ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁን ቆዩ። በርከት ያሉ መረጃዎችን በየሰዓታት ልዩነት ለማግኘት እንዲሁም በየዕለቱ ሰበር ዜናዎችን ለመከታተል የዩቲዩብ ቻናላችንን subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ይሁኑ ግብዣዬ ነው። ወደ መረጃው ስናቀና ክቡራን አድማጮች፣ በዚህ የመረጃ ጊዜ ከምታደምጧቸው አጫጭር የዕለቱ መረጃዎች መካከል የህዝባዊ ወያኔ ሓርነት ትግራይ ህወሓት የሽብር ቡድን በአስቸኳይ በህግ መጠየቅ አለበት አለች አሜሪካ። የዩኤስኤድ መጋዘኖችን በመዝረፉ ይህን ተከትሎም ከህወሓት ጓዳ ከፍተኛ ጭንቀት አይሏል። ይህን የተመለከተ ዝርዝር ዘገባ የማቀርብላችሁ ይሆናል። ከጦር ግንባር ውሎም ዛሬ በርካታ የድል ዜናዎች እየተሰሙ ነው። በጦር ግንባር ውሎ ያለውን መረጃው ማካፍላችሁ ይሆናል። በሌላ በኩል የአሜሪካን የአፍጋኒስታን ቆይታ በተመለከተ የሩሲያው ፕሬዝዳንት ቭላዲሚር ፑቲን ድሮውንም አሜሪካ ማን በሰው ጉዳይ ግቢ ያለሽ፣ በሰው ሀገር ጉዳይ መግባት አይገባም፣ ይህ ሁሉ የሆነው በሰው ሀገር ጣልቃ በመግባት ጉዳይ ነው፣ ይህም ውርደት አስከትሏል ሲሉ በአሜሪካ ላይ ተሳልቀዋል። እስከ ፍጻሜ ቆይታችሁ እነዚህን ያስተዋወቅኳችሁና ሌሎች በርካታ ዝርዝር ጉዳዮችን እንድታደምጡ ጋበዝኳችሁ። ወደ ዝርዝሩ አለፍኩ። አብረን እንከታተል። በቅድሚያ ዛሬ የዓለም አቀፍ ዜና አውታሮች ይዘዋቸው ከወጡት መካከል ይህን ላጋራችሁ። የአሜሪካ የአፍጋኒስታን ቆይታ በአሳዛኝ ሁኔታና በአሳፋሪ ሽንፈት የተቋጨ ነው ሲሉ የሩሲያው ፕሬዝዳንት ቭላዲሚር ፑቲን ተናግረዋል። ለ20 ዓመታት የዘለቀው የአሜሪካ የአፍጋኒስታን ቆይታ በሚያሳዝን ሁኔታ በሽንፈት መጠናቀቁን የሩሲያው ፕሬዝዳንት ቭላዲሚር ፑቲን ነው የተናገሩት። ፑቲን የሁለት አስርቱ ዓመታት የአሜሪካ ቆይታ ትልቅ ኪሳራ ብለው ገልጸውታል። ምዕራባውያን በሌሎች ሀገራቶች ላይ የራሳቸውን እሴቶች ለመጫን ጥረት ያደርጋሉ በማለት ክፉኛ በመተቸት የሚታወቁት ፑቲን የአፍጋኒስታን የዋሽንግተን ቆይታ በአሳዛኝ ሁኔታ በአሳፋሪ ሽንፈት መቋጨቱ የዚህ ውጤት ማሳያ ነው ብለዋል። ሩሲያ የአሜሪካን የአፍጋኒስታን ፖሊሲ ያልተገባ በማለት ስትወቅስ ትደመጥ እንደነበረ ሞስኮ ታይምስ በዘገባው አስነብቧል። የአሜሪካን ፍላጎቶች አፍጋኒስታናውያን ላይ ለመጫን ይሞከር ነበር ያሉት ቭላዲሚር ፑቲን ውጤቱ ግን ሽንፈት ነው ሲሉ ተናግረዋል። ገፈቱ ለአፍጋኒስታናውያኖች መድረሱን በመጠቆም የትኛውንም ነገር ከውጭ ለመጫን አይቻልም ሲሉም ተናግረዋል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን። በሌላ ዜና የአሸባሪው የህወሓት የሽብር ቡድን ታጣቂዎች የእርዳታ እህል የተቀመጠበትን የአሜሪካ የእህል መጋዘን በመዝረፋቸው በአስቸኳይ ተጠያቂ ሊሆን ይገባል ሲል የአሜሪካ ሴናተር የውጭ ጉዳይ ኮሚቴ አስታውቋል። የአሜሪካ ሴናተር ካለው ቋሚ ኮሚቴ መካከል አንዱ የሆነው የአሜሪካ ሴናተር የውጭ ጉዳይ ኮሚቴ የሀገሪቷን የውጭ ጉዳይ ፖሊሲ የሚመራ እና የአሜሪካን ለሀገራት የምትሰጠውን ድንበር ተሻጋሪ እርዳታና ድጋፍ በተመለከተ ኃላፊነት ያለበት ኮሚቴ ነው። የዚህ ኮሚቴ አባል የሆኑት ሴናተር ጂም ሪሽ የአሸባሪ የህወሓት ቡድን ታጣቂዎች የእርዳታ እህል የተከማቸበትን መጋዘን በመዝረፋቸው በአስቸኳይ ተጠያቂ ሊሆኑ ይገባል ሲሉ ተናግረዋል። በዚህም ታጣቂዎች የዩኤስኤድ መጋዘኖችን ስለመዝረፋቸው የቀረበው ሪፖርት ረብሾኛልም ብለዋል። እርዳታ ስራን ያስተጓጉላሉ፣ የህይወት አድን ስራን እንዳይሳካ ያደርጋሉ፣ የእርዳታ እቃዎችን እንደ ጦር መሳሪያ በመጠቀም ንጹሐን ላይ ግፍ መፈጸም ተገቢ እንዳልሆነ በመጥቀስ እነዚህ አካላት ተጠያቂ ሊሆኑ ይገባልም ብለዋል። አዲስ አበባ የሚገኘው የአሜሪካ ኤምባሲ ከሴናተሩ የትዊተር ስር በመልስ የሰጠ ሲሆን በዚህ ምላሹ አሸባሪው የህወሓት ታጣቂ አማካኝነት በአማራ ክልል የሚገኙ የዩኤስኤድ መጋዘኖች መዘረፋቸውን የሚያረጋግጡ ማስረጃ መገኘቱን ይፋ አድርጓል። አሸባሪው የህወሓት ታጣቂዎች በአፋር ክልል ላይ ወረራ በመፈጸም የእርዳታ እህል ወደ ትግራይ ክልል እንዳይገባ ሲያስተጓጉል መቆየቱ፣ የእርዳታ እህል ለማግኘት ወላጆች ልጆቻቸው ወደ ጦር ሜዳ ማዋጣት አለባችሁ በሚል የእርዳታ እየከለከለ መሆኑን መዘገቡ ይታወቃል። ይህ አሸባሪ ህወሓት የሽብር ቡድን የእርዳታ እህል ለታጣቂዎች እያደለ መሆኑን በተደጋጋሚ ቢገለጽም በአፈቀላጤው ጌታቸው ረዳ በኩል እያስተባበለና እየሸመጠጠ ቢቆይም በቅርብ በውጊያ የተማረከው የቡድኑ ሌተናል ኮሎኔል ገብረ ህይወት ገብረ አእላፍ ለህፃናትና እናቶች የሚውል ኃይል ሰጪ ብስኩቶችን ይዞ እንደተገኘ ይታወቃል።
የአሜሪካ የእርዳታ ተቋም በአማራ ክልል የሚገኙ መጋዘኖቼ በህወሓት ታጣቂዎች ተዘርፈዋል፣ ባዶ ሆኖብኛል ሲል ከቀናት በፊት በመገናኛ ብዙሃን መናገሩ አይዘነጋም። የህወሓት ሽብር ቡድን አፈቀላጤ ጌታቸው ረዳ ፍጹም እኛ ዘረፋ አላካሄድንም፣ ዘረፋውን ያካሄደው የአካባቢው ማህበረሰቦች ናቸውም በማለት በሌብነቱ ወደ ህዝቡ ማዞሩ አይዘነጋም። በሌላ ዜናም ወደ ጦር ግንባር መረጃዎች ስናቀና በሰሜን ጎንደር ዞን የሽብርተኛ የህወሓት ቡድን ድባቅ እየተመታ መሆኑን የዞኑ ዋና አስተዳዳሪ ያላለም ፈንታሁን ገልጸዋል። ዞኑ በአራት ግንባሮች ውጊያ የከፈተው ሽብርተኛ የህወሓት ቡድን በሚገባው ልክ እየተቀጠቀጠ መሆኑን የዞኑ ዋና አስተዳዳሪ ገልጸዋል። አስተዳዳሪ እንደተናገሩት አሸባሪው የትህነግ ቡድን በአማራና አፋር ክልል ላይ ወረራ በመፈጸም ንጹሐንን እየገደለ እና እያፈናቀለ ሀብትና ንብረት እየዘረፈ እያወደመ ኢትዮጵያን ለማፈራረስ የተነሳ ይህ የሽብር ቡድኑ የሀገር መከላከያ ሰራዊት፣ የአማራ ክልል ልዩ ኃይል እና ሚሊሻ፣ ፋኖና ህዝቡ በቅንጅት እየደመሰሱት ነው ብለዋል። በሰሜን ጎንደር ዞን የገባው የሽብርተኛ የህወሓት ወራሪ ቡድን በወገን ጦር እየተደመሰሰ ነው ብለዋል አቶ ለዓለም። አሸባሪው የትህነግ ቡድን በዞኑ በአራት ግንባሮች ውጊያ ከፍቶ እየተመታ መሆኑንም ገልጸዋል። በአጅሪጃኖ የገባው የአሸባሪ የህወሓት ቡድን ሚኒሻና ፋኖ ከአካባቢው ማህበረሰብ ጋር በመሆን እየደመሰሱት መሆኑንም አስታውቀዋል። በዳባትና በደባልቅ መካከል ጭኖ በተባለው አካባቢ ቆርጦ ለመግባት ጥረት ያደረገው አሸባሪው የትህነግ ቡድን አብዛኞቹ ተመቶ የቀረው ወደ ታች አፈግፍጓልም ተብሏል። መከላከያ ሰራዊት፣ ልዩ ኃይል፣ ሚሊሻ እና ፋኖ እየተከታተሉ እየቀጠቀጡት ነውም ብለዋል። ዋና አስተዳዳሪው እንደሚሉት ትናንትና ጭኖ በተደረገው እልህ አስጨራሽ ውጊያ ከፍተኛ ቁጥር ያለው የወራሪ የህወሓት ቡድን ተደምስሷል። ከሞት የተረፈውም ኃይል ወደ ታች አፈግፍጓል፣ ወርዷል። በሸጡ ተቆርጦ የቀረውን የህወሓት ቡድንን በመከታተልም እየተደመሰሰም ነው ብለዋል። ሽብርተኛው ቡድን እየተደመሰሰ ባለው ውጊያ የህብረተሰቡ ተሳትፎ አስደናቂ መሆኑንም ገልጸዋል። ህዝቡ ከሰራዊቱ ጎን በመቆም ታላቅ ስራ እየሰራ ነውም ብለዋል። የአካባቢው ማህበረሰብ በሚያስደንቅ ተሳትፎ ወደ ውጊያ መግባቱን አቶ ያላለም ተናግረዋል። ይህ በእንዲህ እንዳለ በማይጠብሪ ግንባር በጭኖ በኩል ወደ ወቅል ሊገባ የነበረው የጠላት ኃይል በከፍተኛ ሁኔታ ድባቅ ተመቷል። የጠላት ኃይል ትናንትና ለዛሬ አጥቢያ ሌሊት 8 ጊዜ ጥቃት ለመሰንዘር ቢሞክርም በወገን ጦር ድባቅ መመታቱን ነው የተገለጸው። የወገን ጦር ባደረገው ከፍተኛ ተጋድሎ ከፍተኛ ድልም ተጎናጽፈዋል። በጠላት ኃይል ላይ የወገን ጦር በወሰደው ከፍተኛ እርምጃ ሞት እና ምርኮኛ ሆኗል። የጠላት ኃይል ሲጠቀምበት የነበረው በርካታ የጦር መሳሪያ በቁጥጥር ስር መዋሉም ከማይጠብሪ ግንባር እየወጡ ያሉ መረጃዎች ያረጋግጣሉ። ክቡራን አድማጮቻችን ብታዳምጧቸው ብለን ያጠናቀርናቸው ዜናዎች የሰማችኋቸውን ይመስሉ ነበረ። ከሰዓታት በኋላ በሌላ ዜና የምንመለስ ይሆናል። እስከዚያው መልካም ቆይታ፣ በሰላም ቆዩልን።